ሰላም፣ እንዴት አላችሁልኝ ውድ የቻናሌ ቤተሰቦች? እንግዲህ በዚህ ቻናል accounting እና ፋይናንስ እንዲሁም related የሆኑ ኮርሶችን የምንመለከትበት ቻናል ነው። ዛሬ ለ COC ተማሪዎች፣ ይቅርታ፣ ለ COC ተፈታኞች አጋዥ የሚሆን ቪዲዮ ነው የሰራሁላችሁ። ይህ ቪዲዮ እንግዲህ አጠቃላይ ስለ payroll preparation ነው። እንግዲህ COC ላይ ከማይቀሩ ፕሮጀክቶች መካከል አንዱ payroll ን መስራት ነው። አንድ የ COC ተማሪ ብቃቱን ለማረጋገጥ payroll ን ማዘጋጀት ግዴታው ነው። So ይህንን እናያለን ማለት ነው። እንግዲህ given information ተሰጥቶናል። በዚህ ቪዲዮ ይዤላችሁ በተጠየቀው ጥያቄ ኢንፎሊንክ ዩኒቨርሲቲ ኮሌጅ የሚባል high quality education እንዲሁም training ፕሮግራሞችን የሚሰጥ ዩኒቨርሲቲ ኮሌጅ አለ። ስለሱ ነው ዛሬ እንግዲህ ይዤላችሁ የመጣሁት። So primarily catering to students pursuing careers in business, technology and related fields, the following partial payroll data were taken from the college payroll records for the month of ጥር 2017። So ይሄ መረጃ የተሰጠን ወይም data የተገኘው ከጥር 2017 record ነው። ጥር ላይ ባለፈው ወር ከተመዘገቡ data ዎች ነው የተገኘው። ስለዚህ ስድስት ሰራተኞች አሉት። ስድስቱ ሰራተኞች እያንዳንዳቸው basic salary ያላቸው፣ እያንዳንዳቸው ከስራቸው በተጨማሪ በሰሩት overtime ያገኙት የ overtime ክፍያ አላቸው። በ total እዚህ ጋር ተቀምጧል። በተጨማሪ additional information አለ። ሰራተኞቹ ከ overtime ከ basic salary ያቸው በተጨማሪ በየወሩ የሚሰጣቸው የቤት አበል የሚባል አለ። እሱም እንግዲህ 15% ነው። ሁሉም ሰራተኞች permanent ናቸው። Permanent ናቸው ምን ማለት ነው? ሁሌም ፈተና ላይ permanent ናቸው የሚል ነገር ከተሰጠን እዛ መጨረሻ አካባቢ deduct ስናደርግላቸው ከሁሉም ላይ 7% pension ይቆረጣል ማለት ነው። ቋሚ ሰራተኞች ከሆኑ pension አለባቸው። ነገር ግን ለምሳሌ all employees are permanent except ታሪኩ ቢል፣ ታሪኩ permanent አይደለም፣ የኮንትራት ሰራተኛ ነው ቢል pension የለበትም ማለት ነው። ለሌሎቹ 7% ኣቸውን ስንቆርጥባቸው ለታሪኩ ግን 4800ውን pension አይከፍልበትም። እንዲሁ all employees are responsible to pay 15%። እንግዲህ 15 የ basic salary ያቸውን 15% ለ saving and credit association ሊከፍሉ ተስማምተዋል ወይም responsible ናቸው። እንዲሁም በተጨማሪ house allowance ኡ እዚህ ጋር የተሰጠን 15% house allowance ምንድን ነው ይለናል? Non taxable ነው። Tax የማይከፈልበት ከሆነ ሙሉ ለሙሉ ነው ወደ እጃቸው የሚገባው ማለት ነው። እንዲሁም transport allowance የ basic salary ያቸው አንድ አራተኛ ነው። የ basic salary ያቸው አንድ አራተኛ ነው ማለት የዚህ የሁሉም የ basic salary 25% as የ transport allowance ይሰጣቸዋል ማለት ነው። ነገር ግን excess 600 ሲሆን ብቻ ነው tax የሚከፈልበት፣ unless ሙሉ ለሙሉ ያልፋል ማለት ነው። እነዚህ አምስት information ኖች የሚያገለግሉን ለድርጅቱ payroll ስንሰራ ነው። ነገር ግን specifically በተለየ ሁኔታ ለህይወት አበራ ሶስተኛው task ላይ እዚህ ጋር personal budget እና saving plan እንሰራላታለን። ለዚህ የተሰጠን information የቱ ነው? ህይወት have the following expenditure of each year from her net pay salary። ከ net pay እጇ ላይ ከሚገባው ብር ለ food 25%፣ ለ clothing 20%፣ ለ transportation 12%፣ ለ house rent 30% ታወጣለች ይላል። ስለዚህ ለእሷ personal በጀቷን እንሰራላታለን፣ እንዲሁም saving plan ም እንሰራላታለን። ስለዚህ መጀመሪያ payroll ን prepare እናደርጋለን። በተጨማሪ necessary የሆኑ ጆርናሎችን እንመዘግባለን። Okay፣ ስለዚህ በመጀመሪያ payroll እንሰራለን የጥር month ን፣ እንዲሁም necessary የሆኑ journal ኦችን made እናደርጋለን። በ finally ደግሞ personal budget እና saving plan ለህይወት ብቻ እንሰራላታለን ማለት ነው። ስለዚህ ወደ solution ኑ እንሂድ። እንግዲህ in detail እንድናየው ነው የምፈልገው። ለምሳሌ ይኸው እዚህ finally payroll registration ብዬ ይኸው እዚህ ጋር ሰርቼላችኋለሁ። የሚፈለገው እዚህ ጋር ያለው information ነው። ነገር ግን ቀጥታ እነዚህን ነገር ከጊዜ አንጻር ሊጠቅማችሁ ይችላል። በኋላ ፈተና ላይ ስትሰሩት ዝርዝሩን መስራት አይጠበቅባችሁ። ከጊዜ አንጻር እያንዳንዱን እዚህ ሰርታችሁ ማስረከብ ትችላላችሁ።
ነገር ግን ስትዘጋጁ፣ ለፈተናው ስትዘጋጁ እያንዳንዱን ነገር ለይታችሁ አስቀምጣችሁ መስራት አለባችሁ ማለት ነው። ስለዚህ basic salary ውን መጀመሪያ እንለይ። Basic salary given ነው። የህይወት አበራ፣ የናኦድ አማረ፣ የታሪኩ በየነ፣ የቡዜ በቀለ፣ የብሩክ፣ የቴድሮስ given ነው። Basic salary ይኸው እዚህ ጋር ተቀምጦልናል። As it is እናስቀምጠዋለን። Overtime በተመሳሳይ ተቀምጦልናል። እዚህ ጋር ያለውን ማለት ነው እናስቀምጠዋለን። በተጨማሪ ሁለት allowance ኦች አሉ። አንዱ housing allowance ነው፣ አንዱ transportation allowance ነው። እዚህ ጋር housing allowance additional information ላይ እንዳየነው የ basic salary ያቸው 15% ነው house allowance። Transport allowance ደግሞ 25% ወይም አንድ አራተኛ። Okay፣ ስለዚህ እሱንም ሰርተን እናስቀምጣለን። እዚህ ጋር basic salary አለ 15% 3750 ለህይወት፣ ለናኦድ 525 ተሰርቶ ማለት ነው። Transportation allowance ኡም በተመሳሳይ እንሰራለታለን። So ምንድን ነው transportation allowance ላይ የሰጠን አንድ restriction? Transport allowance ኡ ከ600 በላይ ከሆነ ብቻ ነው taxable የሚሆነው። ምን ማለት ነው? ለምሳሌ ሁለት ሰራተኞች ቢኖሩ አንደኛው transport allowance የሚደርሰው 600 ብቻ ቢሆን ወይም ደግሞ 500 ብቻ፣ እሺ 500 እንበለው። አንደኛው አበበ የሚባለው 500 transport allowance የሚቀበል ቢሆን ሌላኛው ከበደ የሚባለው ደግሞ 1000 ብር የሚቀበል ቢሆን transport allowance ኡ የተሰጠን እዚህ ጋር የተሰጠን ከ600 በላይ ስለሆነ አበበ የሚወስደው 500 ብር ከ600 በታች ስለሆነ tax ምናምን የሚባል ነገር የለም፣ ይወስደዋል። Allowance ኡን አበል ሙሉ ለሙሉ ይሰጠዋል 500 ብሩ። ነገር ግን ሌላኛው ሰውዬ 1000 ብር ስለሆነ አበሉ ከ600 በላይ ነው። ስለዚህ ያችን 600 እናወጣለታለን። ከ400 ላይ transport allowance tax ይከፍልበታል ማለት ነው። በቃ ቀላል ነው። ስለዚህ transportation allowance እንደዚህ መጣ። So taxable የሆነው እስቲ ምን ይመስላችኋል? Taxable የሆነው እዚህ ጋር ይኸው እዚህ ጋር transportation allowance አመጣን መጀመሪያ። ስለዚህ ከእያንዳንዱ ላይ 600 እንቀንሳለን። Because 600 taxable ስላልሆነ እዚህ ጋር ይኸው taxable የሆነው transport allowance ይሄን ያህል ነው ብለን እንዘረዝራለን። ለምሳሌ ህይወት አበራ 6250 ነው transport allowance የሚደርሳት። ነገር ግን 600 ስንቀንስላት 5650፣ እቺ 5650 ብቻ ናት ወደ tax rate formula ውስጥ የምትገባው። አለዚያ ሌላው 600 ግን በነፃ ወደ እጇ የሚገባ ነው። እንግዲህ እነዚህን ሶስቱን አይታችሁ ከሆነ basic salary፣ overtime እና allowance አንድ ሰው ስራ ሰርቶ ወደ እሱ የሚመጡ ገቢዎች ናቸው፣ earn የሚያደርጋቸው ናቸው። ስለዚህ እነዚህን ሶስቱንም ምን ብለን እንጠራለን? Gross salary ወይም ደግሞ gross earning። ይኸው E ላይ ያለው gross salary ወይም gross earning እንለዋለን። Because grossly የምንቀበለው ነው። Net ያላልነው ለምንድን ነው? የ net እና የ gross ትርጉሙ ምንድን ነው? Gross ካልን ጥቅል ነው፣ አግበስብሶ ሁሉንም የሚወስድ ማለት ነው። For example እዚህ ጋር ለምሳሌ transport allowance ተመልከቱ። Gross salary formula ላይ ያስገባነው። ህይወት አበራ ስንት transportation allowance አላት ይለናል? 6250፣ 6250። እዚህ 6250 ላይ ግን taxable ም የሆነው non taxable ም የሆነው ገብቷል። 6250 ላይ 600 አለ ቅድም ያልኳችሁ እዚህ ጋር የቀነስነው። ነገር ግን እንደገና ደግሞ 5650 የሁለቱን ድምር ነው የያዘው ይሄ 6250። ስለዚህ taxable ኡንም non taxable ኡንም ይዟል ማለት ነው። ስለዚህ ምን እንለዋለን? Gross salary፣ በቃ ጥቅል የሆነው ደሞዛቸው ማለት ነው። ጥቅል የሆነው ደሞዝ እንደነገርኳችሁ የሚሰራው basic salary ሲደመር OT ሲደመር allowance፣ ቅድም እዚህ መጀመሪያ ያመጣናቸውን ነገሮች አጠቃላይ ሶስቱንም እንደምራለን። እሺ፣ ስለዚህ gross አሁን ህይወት gross salary ዋ ስንት ነው? 38,500 ነው። እዚህ ጋር tax የምትከፍልበትም portion አለ፣ tax ማትከፍልበትም amount አለ። So gross ይባላል። ስለዚህ ነገር ግን ስለዚህ ምን ያስፈልጋል ማለት ነው?
Tax rate ውስጥ አስገብተን፣ እዚህ ጋር tax rate ውስጥ አስገብተን tax amount ኡ ስንት እንደሆነ determine ለማድረግ ምን ማወቅ ይጠበቅብናል? Tax የሚከፈልበት ብቻ ስንት እንደሆነ ማወቅ ይጠበቅብናል። ምን ማለት ነው? ይሄ 600 ይዟል አይደል? 600 ይዟል። እንደገና ይህች gross salary ዋ 600ውን የ transport allowance ኡን ይዛለች። እንደገና house allowance ሙሉ ለሙሉ ከ tax ደግሞ taxable አይደለም፣ ቀጥታ ወደ ሰውየው እጅ ነው የሚገባው። ግን እቺ gross salary ይዛለች። ይሄን እንዳለ አስገብተን tax formula ውስጥ አስገብተን ብንሰራና determine የምናደርገው ውጤት tax ኡን የተሳሳተ ያደርገዋል። Tax amount ኧን የተሳሳተ ያደርገዋል። ምክንያቱም tax የሚደረገውንም ለ tax የማይፈለገውንም አብረን ስለደመርን ማለት ነው። ስለዚህ ለብቻ ማውጣት አለብን። Tax የሚከፈለውን amount ለብቻ ማውጣት አለብን። ስለዚህ ለምሳሌ ህይወት አበራ grossly 38,500 grossly አላት፣ salary ዋ ነው፣ earn ያደረገችው ነው። 600 ግን tax አይከፈልበትም፣ እናወጣዋለን። 3750ውም tax አይከፈልበትም፣ እናወጣዋለን። የናኦድን በተመሳሳይ ናኦድ አማረ 5500 gross salary አለው። ከዛው 600ን እንቀንስለታለን፣ 525ቱንም እንቀንሳለን፣ 4375 ይቀረዋል። እቺ የምትቀረው amount taxable ናት። አሁን ወደ tax formula ውስጥ አስገብተን determine የምናደርገው ነው ማለት ነው። Tax amount ኡን determine የምናደርግበት ነው። የሌሎቹንም በዚህ መልኩ እንሰራለን። የስድስቱንም taxable amount እናወጣለን። ከዛ ቀጣዩ step ኣችን ታዲያ determine የሚደረገው income tax ስ ምን ያህል ነው የሚለውን ደግሞ determine እናደርጋለን። እዚህ ጋር አንድ በጣም ልትይዙት የሚገባ ትልቅ concept አለ። እሱም የታክስ ሰንጠረዥ። የታክስ ሰንጠረዡ በቃላችሁ በአይምሯችሁ ልትይዙት የሚገባው ነው። ስለዚህ ከ0 እስከ 600 ቢሆን ለምሳሌ exempted ነው፣ ምንም tax አይከፈልበትም። ከ601 እስከ 1650 10% ነው። ከዛ 60% ይመለስለታል። ያቺ 60%፣ ይቅርታ፣ ያቺ 60 ብር ተመላሿ መጀመሪያ ከ0 እስከ 600 ያለ exempt የተደረገውን ነው የምታመለክተው። ማለትም ሰውየው 1500 ደሞዙ ቢሆን tax ይሰራል፣ በ income level ኡ መሰረት tax ይሰራለታል። ነገር ግን እስከ 600 ያለ ሰው tax ስለማይከፈልበት የዛን ይወስደዋል፣ ይወጣለታል ማለት ነው። እሺ፣ ስለዚህ income tax ኡ ምን ይሆናል? Taxable income ለ tax የሚቀርበው amount ይኸው። እሺ፣ ቀረበ። 34,150 ሰንጠረዥ ውስጥ የሚያርፈው የመጨረሻው amount ላይ ነው። በኢትዮጵያ ሕግ መሰረት ከ10,900 ብር በላይ income level ኣቸው የሆኑ ሰዎች 35% ከ income ኣቸው ላይ ተቆርጦ 1500 ይመለስላቸዋል። 1500 ይመለስላቸዋል። ስለዚህ የህይወትን ስንሰራ ለምሳሌ 10,452 የ income tax ነው ወይም ደግሞ የሚቆረጥባት ነው። 10,452.5 ካገኘችው ላይ ይከፈልበታል ማለት ነው። የናኦድን በዚህ መልኩ ይወጣለታል። የታሪኩን በዚህ መልኩ ለምሳሌ ታሪኩ 7400 ነው income level ኡ፣ 25% tax rate ቷ ናት። 565 እንቀንሳለን። ከዛ 1285 ብር tax የሚከፍለው ነው ማለት ነው። ስለዚህ ሰራተኞች የሚያወጡት ይሄ ነው። በጠቅላላ ግን 21,552 ከስር የጻፍኩላችሁ total ኡን ነው። በኋላ payroll ኡን ስንሰራ እንዲያግዘን ማለት ነው። በዚህ መልኩ እስከ taxable income እንሰራለን። Taxable income ን እንሰራለን። Taxable income ንም ከሰራን በኋላ ደግሞ income tax፣ taxable income ማለታችን ምን ማለታችን? ለ tax የሚቀርበው ወይም tax rate ውስጥ የሚገባው፣ መንግስት tax የሚቀበልበት amount ማለት ነው taxable income። Gross salary ከሆነ ግን taxable income አይደለም። ስለዚህ income tax ኡን በዚህ መልኩ እንሰራለን።
Income tax ን በዚህ መልኩ determine ካደረግነው ቀጣዩ step ኣችን የሚሆነው ደግሞ ሌላ deduct የሚደረግባቸውን ነው። ይሄ ከሚያገኙት ገንዘብ ላይ የሚቀነስ ነው ብያችኋለሁ። ሌላስ የሚቀነስባቸው ምንድን ነው? እስቲ እሱን እንመልከት። The other is pension contribution። Pension contribution የጡረታ መዋጮ። የጡረታ መዋጮ ከሁሉም ቋሚ ሰራተኞች 7% ይጠራቀምላቸዋል። 7% ይጠራቀምላቸዋል። 7% ከ employee ው ቀጥታ የሚቆረጥ ሲሆን 11% ኡ ደግሞ ከ employer ኡ በ pension trust fund የሚያስቀምጠው ነው። ስለዚህ ህይወት አበራ 25,000 basic salary ያላት፣ 1750፣ የዚህ 7% 1750 ይሆናል፣ ይቀነሳል። ናኦድ አማረ በተመሳሳይ 3500 basic salary ያለው፣ 245 ብር 7% ይቆርጣል። የስድስቱን በተመሳሳይ መልኩ ይሰራል። ሌላው deduct የሚደረግባቸው የሚቀነስባቸው saving and credit association deduction ነው። ለ saving and credit association የሚከፍሉት ደግሞ የ basic salary ያቸውን 10% ነው። ስለዚህ ህይወት 25 ሺህ አላት። የ25 ሺህ 10% 2500፣ ናኦድ 3500 አለው፣ 10% 350፣ ታሪኩ 480፣ 800፣ 1000፣ 1200 እያለ ይወርዳል። Credit association deduction በዚህ መልኩ እንሰራለን። ሌላም deduction ካለ በተመሳሳይ መልኩ እንሰራለን። ቅድም basic salary ን፣ overtime ን፣ allowance ምን አልኳችሁ? Gross salary የ earning part ኦች ናቸው። ሰውየው የሚያገኘው income part ኦች ናቸው። አሁን ደግሞ የ deduction parts ምንድን ናቸው ስንል deduction ኖች income tax፣ pension እና other ተብሎ ይከፋፈላል። Other ላይ የተለያዩ እንደ credit association deduction፣ እንደገና ለምሳሌ ለሆነ ፕሮጀክት አዋጡ ቢባል ይሄ አንድ deduction ነው። እንደዚህ መስራት እንችላለን። ስለዚህ በሁለት ከፈልነው። አንደኛ በዋናነት በ gross earning፣ ሁለተኛ በ deduction ማለት ነው። Total deduction ኣቸውን ስንደምር income tax፣ pension እና other ን እንደምራለን። ህይወት አበራ 10,452 ግብር ነው። 1750 እዚህ ጋር ያመጣ ነው ጡረታ ነው። Other 2500፣ 14,702.5 ይሆናል አጠቃላዩ። ብዙ ጊዜ ሰምታችሁ ከሆነ total deduction ይሄን ይመስላል። ብዙ ጊዜ ሰምታችሁ ከሆነ ሰዎች ተቆራርጦ እጄ ላይ ይሄን ያህል ይደርሳል፣ ደሞዝ ስንት ነው? 10,000 ብር፣ ግን ተቆራርጦ ይሄን ያህል ይደርሳል ወይ 9500 ይደርሳል። In fact 9500 I don't know፣ 9500 ይደርሳል፣ 9000 ከምናምን ይደርሳል እጄ ላይ ሊሉን ይችላሉ። ያ amount ነው net pay የምንለው። Net pay የምንለው ያንን amount ነው። Gross earning ኡን ከ gross earning ኣችን ላይ totally deduct የሚደረጉትን ቀንሰን የምናመጣው amount net pay ወይም ሰራተኛው ተጣርቶ እጁ ላይ የሚደርሰው earn የሚያደርገው ወይም ደግሞ income ኡ ነው ማለት ነው። ቅድም gross earning ን grossly የያዘ ስለሆነ gross አልነው። ሁሉንም አግበስብሶ taxable ኡንም non taxable ኡንም ምናምን ምናምን ስለያዘ gross earning gross ተባለ። Word ኡን እንዳትረሱ። Gross earning ከተባለ በቃ taxable ኡንም non taxable ኡንም ይይዛል። Net pay ሲባል ግን ተጣርቶ የሚከፈለው ማለት ነው፣ የተጣራው። ስለዚህ gross earning ለምሳሌ ቅድም የህይወትን እንስቲ። የህይወት gross earning 38,500 ነው። Okay፣ ይኸው 38,500፣ total deduction ኗ 14,702.5 ወይም ከ50 ሳንቲም። Net pay ዋ ምን ይሆናል ማለት ነው? 23,797.5 ይሆናል። For example የቡዜ በቀለ 12,100 gross earning፣ 3495 total deduction፣ 8605 net pay እጃቸው ላይ ተጣርቶ ይሄ amount ይደርሳቸዋል። ስለዚህ simply table ኡ ከተዘጋጀ እያንዳንዱን እያመጣን substitute ማድረግ ነው። የ employee name እንጽፋለን፣ Basic salary ያቸውን በዚህ እንጽፋለን። OT overtime እንጽፋለን። Housing allowance፣ transportation allowance፣ ሌሎች allowance ኦችም ካሉ እነሱን ደምረን gross earning እንላቸዋለን። ከዛ taxable income ኡን እንለየዋለን። ከ taxable income መለየታችን ለምን ይጠቅመናል? ለ income tax። እዚህ ጋር ተመልከቱት። Gross earning ን መለየታችን ለ taxable income ይጠቅመናል። ምክንያቱም ከ gross earning ላይ ስለሆነ ቀንሰን taxable income ን የምናመጣው። Taxable income ን determine ማድረጋችን ደግሞ ለ income tax ይጠቅመናል። ምክንያቱም taxable income ኡን formula ውስጥ አስገብተን ስለሆነ income tax ምን ያህል እንደሆነ ምንለየው። እነዚህን deduction ኖች መለየታችን ደግሞ total deduction ን ለማግኘት ይጠቅመናል። Total deduction ከተገኘ ደግሞ gross earning አለን። Total deduction ኑን ቀንሰን net pay ኡን እናስቀምጣለን ማለት ነው። ስለዚህ ተራ በተራ ያቸው እነ basic salary ን፣ OT ን፣ housing allowance እና transportation allowance determine አድርገን ማግኘታችን ደምረናቸው gross earning ን እንድናገኝ ይረዳናል። Gross earning ን ካገኘን taxable income እንድናገኝ ይረዳናል። እንሰራዋለን። ከዛ income tax፣ pension፣ other total deduction እናደርጋለን። ከነዚህ ከሁለቱ total deduction እና gross earning ን አቀናንሰን net pay ን እናገኛለን። ስለዚህ remark ይኖረናል። Right right እናደርገዋለን። So prepared by ብለን ስምና ፊርማ፣ ያዘጋጁን accountant ስምና ፊርማ እንጽፋለን። እዚህ ጋር total የሚለውን መስራት ይኖርብናል ስለሚጠቅመን፣ because በኋላ ጆርናል ስንሰራ necessary የሆኑ ጆርናሎች የሚሰሩት ከ organization ኑ በኩል ስለሆነ፣ በ organization ኑ በኩል ስለሆነ payroll የምንሰራው total ምን ያህል አወጣ ብለን ነው የምንሰራው። ስለዚህ total ኦቹን እንደምራለን። Necessary journal ከተባለ የመጀመሪያው payment of salary ነው። ከመክፈሉ በፊት ምናልባት በ cash የሚያወጣው፣ ደሞዝ በ cash የሚሰጣቸው ጥር 30 ከሆነ፣ ነገር ግን ይቅርታ የካቲት 1 ከሆነ፣ ነገር ግን statement ኡ የሚሰራው፣ ይሄ registration ኑ የሚሰራው ጥር 30 ቢሆን፣ ጥር 30 ምሽት ላይ ቢሆን ወይም ከሰዓት ቢሆን እቺ amount ብቻ ናት የምትለየው። ከመከፈሉ በፊት ከሆነ salary and wages payable ብለን ነው የምንሰራው፣ liability እናደርጋታለን። ልክ የተከፈለ ቀን ከሆነ ግን cash አድርገን እናስቀምጣታለን። ስለዚህ record ስናደርግ payment ኡን salary expense debit 98,120፣ እቺ 98,120 gross earning ናት። Pension ን እንጽፋለን 431፣ income tax payable 21,525፣ payment of credit association ወይም paid to credit association 6330። ለ credit association ልክ በ cash ሲከፈል ደግሞ 6350፣ payable to credit association cash 6350። ሌላው pension contribution expense ብለን የምንመዘግበው ደግሞ የ11 percent ኡን ነው ማለት ነው። የ11 percent ኡን 6963። ለዛ ነው ቅድም በሁለት ጎራ አድርገን፣ ይቅርታ፣ በሁለት ጎራ አድርገን በ7 እና በ11 የሰራነው። So በዚህ መልኩ payroll registration ን እናዘጋጃለን። ሌላው ሶስተኛ የተሰጠን task ደግሞ ለህይወት አበራ personal budget and saving plan ኗን ማዘጋጀት ነው። ይህ በጣም ቀላል ነው። የምታወጣው expenditure ከ net pay ዋ percent ሰጥቶናል። ይሄም percent simply በ net salary ው ማስገባት ነው። ለምሳሌ food ከ net salary ዋ 25% ስለሆነ እናበዛዋለን። 25 የ23,797.5 25% 5949 ነው። Clothing ኦች 20% 23797.5 4759፣ ለ transportation 12%፣ ለ house rent 30% ታወጣለች። Expenditure ሯን እንደምራለን 20,703። So saving plan የምንለው በራሱ ምንድን ነው? ኢኮኖሚስቶች ምን ይላሉ? አንድ ሰው save የሚያደርገው income ኡ ከ consumption ኑ ሲበልጥ ነው። ስለዚህ በዚያ መሰረት save የሚደረገው ፕላን ልታደርግ የምትችለው የኢንካሟን እና የኤክስፔንዲቸሯን ልዩነት ነው። Positive ን ልዩነት ማለት ነው። ስለዚህ net pay salary income ኡ 23,797 ብር ከ50 ሳንቲ ነው።
የወርሃዊ expenditure ወጪዎቿ ደግሞ 20,703 ነው። ስለዚህ 3094 ብር ከ50 ሳንቲ ይኖራታል። Save የማድረግ ፕላን ይኖራታል። በ table መልክ ስናስቀምጥ በ income ስር net salary፣ expenditure ኦችን ይኸው እዚህ ጋር እንዘረዝራለን። እዚህ ጋር ያመጣናቸውን total expenditure እንጽፋለን። የ net pay salary እና የ expenditure ኦቿን ልዩነት ደግሞ saving plan ብለን እናስቀምጠዋለን ማለት ነው። በዚህ መልኩ መስራት እንችላለን። በተደጋጋሚ ደግሞ practice ካደረግነው አእምሯችን ይለምደዋል። ስለዚህ በቀላሉ መስራት እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ የ payroll preparation ይሄን ይመስላል። እንግዲህ ምናልባት ጥያቄ የሚኖራችሁ ከሆነ፣ ግር ያለባችሁ ነገር ካለ comment ላይ ጻፉልኝ፣ ወይም ደግሞ ቴሌግራም account ላይ መጻፍ ትችላላችሁ። ከስር link ኡን አስቀምጥላችኋለሁ። በተጨማሪ ይሄኛውን document ኡን ከፈለጋችሁት፣ ማለት የተሰራበትን የምትፈልጉት ከሆነ፣ practice ለማድረግ የምትፈልጉበት ከሆነ ቴሌግራም ቻናሌ ላይ attach አደርግላችኋለሁ። በቀጣይ ደግሞ ሌላ ፕሮጀክት ወይም ሌላ COC related የሆነ ፕሮጀክት ይዤላችሁ እስከምመጣ ድረስ እንግዲህ መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም የንባብ፣ የጥናት፣ የዝግጅት ጊዜ ይሆንላችሁ። ደህና ቆዩልኝ። አመሰግናለሁ።